ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቢኒ ባባ ዩቲዩብ ቤተሰቦች እንዲሁም ደግሞ ከቲክቶክ የመጣችሁ ወዳጅ ዘመዶቼ ሰላም ብያለሁ። ዛሬ ደግሞ ስለ መኪና ጌጣጌጦች ነው፣ ስለ car decor ነው የምናወራው። የመኪና car decor፣ የመኪና car decor item ኡ እጅግ በጣም ብዙ ነው። ያው ለማስመረት ትንሽ ሊከብድ ይችላል። ብዙ item ካላቸው product ኦች ወይም ደግሞ ምርቶች የመኪና car decor ነው። የመኪና car decor በጣም ብዙ item ኦች ናቸው ያሉት፣ ከጎማ ጀምሮ እስከ አናቱ ድረስ ማለት ነው። ከጥፍር እስከ ፀጉሬ እንደሚባለው አይነት ነገር ማለት ነው። ብዙ item አላቸው ተብሎ ከሚታሰቡ ቢዝነሶች ውስጥ አንዱ የ car decor ነው። ስለዚህ ለቅመን የምንገዛው እቃ እንጂ የምናስመርተው አይደለም። ለቅሞ ለመግዛት ደግሞ ትልቁ ዋናው ቦታ ይህ እዩ የሚገኘው ፉቲያን ነው። ከ101 gate እስከ 111 ድረስ አራተኛ ፎቅ ላይ የመኪና ጌጣጌጦችን ታገኛላችሁ። ከተማችን ላይ ብዙዎቹ የሚጭኑት ከዚህ ነው። More ተወዳድሮ ለመስራትም እንዲሁም ደግሞ ተከራክሮ የተሻለ ገበያ ገዝቶ አገር ቤት ላይ ወደ ገበያው ለመሰማራት። በጣም ብዙ item ኡ እንዳለ ሆኖ ገበያው እንደ አዲስ አበባና ክልልን ጨምሮ በደንብ በስፋት የሚሰራ ሙያ እንደመሆኑ መጠን ገበያው ላይ import የሚያደርጉ ሰዎች በጣም ውስን ከመሆናቸው አንጻር ገበያውን እንደፈለጉ ነው የሚያደርጉት። So በዚህ ሙያ ላይ ያላችሁ ሰዎች፣ በደንብ መሸጥ የምትችሉ ሰዎች፣ በደንብ ተረክቦ ማከፋፈል የምትችሉ ሰዎች ወደዚህ እዩ ፉቲያን መታችሁ እዚህ ከ101 gate እስከ 110 ድረስ አራተኛ ፎቅ ላይ በደንብ የምትፈልጉትን አይነት እንደምታያቸው እነዚህን የመኪና ወንበሮች፣ የመሪ ልብሶች፣ አምፖሎች፣ የ LED ዎችን፣ የተለያዩ አይነት ነገሮችን በተለያየ አይነት እዚሁ ማግኘት ትችላላችሁ። Because ይሄ የምታስመርቱት አይደለም፣ ለቅማችሁ የምትገዙት ነው። ለምሳሌ ከዚህ ሱቅ አምፖሎችን የሆነ ነገር የሆነ ነገር የሆነ ነገር የሆነ ያህል ካርቶን፣ ከዛ ሱቅ ደግሞ የሆነ ነገር የሆነ ነገር እንጂ የምታደርጉት ሂዳችሁ ማስመረት ምናምን የሚባለው ነገር በመኪና car decor ያን ያህል አይደለም። Car decor ስራው በጣም ሰፊ ነው። በሙያው ላይ ያላችሁትን ብቻ ነው ተቀብላችሁ ማከፋፈል፣ ተቀብላችሁ በደንብ መሸጥ የምትችሉትን ብቻ። ይህንን ግን ስላችሁ በዘርፉ ላይ ያላችሁ ሰዎች፣ ሙያውን በደንብ የምታውቁ ሰዎች፣ እያንዳንዱን product test አድርጋችሁት፣ አይታችሁት፣ ለክታችሁት የሚሄደውን የማይሄደውን መለየት የምትችሉ ሰዎችን እንጂ ቀጥታ ወደ ቢዝነሱ እንደ አዲስ የምትገቡትን አይመለከትም። ምክንያቱም እንደ አዲስ የምትገቡ ሰዎች እቃው ስላላችሁ ብቻ አትሸጡትም ማለት ነው። እነዛ ሙያው ላይ ያሉ ሰዎች ግን፣ በደንብ እየተረከቡ የሚሸጡ፣ በደንብ እየተረከቡ የሚያከፋፍሉ ሰዎች ግን ቀጥታ እዚህ ቢመጡ የተሻለ market ወይም ደግሞ የተሻለ ገበያ ውስጥ መሰማራት ይችላሉ። ይህንን recommend ለማድረግ ነው አሁን የመጣሁት። በተረፈ ግን አዲስ እንገባለን ለምትሉ መጀመሪያ ስራውን ልታውቁት ይገባል። ስራውን በደንብ ልትለምዱት ይገባል። ምናልባት የሆኑ ሰዎች ስለበሉበት ገብቼ እበላበታለሁ ብለህ ከሆነ እነዛ ሰዎች ቀድመው አፈር ድሜ በልተዋሉና ለነሱ ቀድመህ አፈር ድሜ ልትበላ ይገባል። Because ይሄ profession ስራ ስለሆነ ማለት ነው። አንዳንድ ሰው እዛ ቦታ ላይ በጣም ስራ አለና እንደገና እዚህኛው ላይ እኛ ገብተን ልንሰራ ይገባል እንደዛ የሚባል ነገር የለም። ስራው ላይ ያሉት ግን ቢያንስ ትናንትና ተቀብለው የሚያከፋፍሉ የነበሩ፣ በደንብ የሚሸጡ ሰዎች፣ እጅግ በጣም ብዙ አፍነው የሚሰሩ ሰዎች ቢያንስ እነሱ import ኡ ላይ ቢቀላቀሉ ገበያውን sustainable ለማድረግ እጅግ በጣም ይጠቅመናል ለማለት ነው እንጂ ስራው እጅግ እጅግ በጣም ሰፊ ነው። የመኪና ጌጣጌጥ አዲስ አበባ ላይና ክፍለ ሀገርን ጨምሮ በስፋት እየተሰራ የሚገኝበት ትልቅና ሰፊ የስራ ዘርፍ ቢሆንም እጅግ በጣም ውስን በሆኑ ሰዎች የተያዘ ገበያ ነው። So ይህንን ገበያ ለመበተን ቢያንስ በዘርፉ ላይ ያላችሁ ሰዎች ወደዚህ ሙያ ብትቀላቀሉ ወይም ደግሞ import የማድረግ ሙያ ውስጥ ብትቀላቀሉ ቢያንስ ከተማው ላይ ያለውን የዋጋ ማረጋጋት እናንተም የራሳችሁን ኃላፊነት ትወጣላችሁ ማለት ነው። ስራውን ገብታችሁ ብትሞክሩት እና ብታዩት፣ መታችሁ እንደው ቢያንስ እንኳን ብትጎበኙት ምን ያህል የዋጋ difference እንዳለ ጠንቅቃችሁ ለመረዳት ይረዳችኋል። ይህን ነገር ሳወራ ደግሞ የሚደብራቸው ሰዎች እጅግ በጣም ብዙ አሉ። ያው ከራሳችን የኔ ከምላቸው ወዳጆች ጀምሮ እስከማላቃቸው ድረስ የሚደብራቸው ሰዎች አሉ። ያው ምንም ማድረግ አይቻልም። ግን መጥቶ መስራት ከሚፈልጉት ሰዎች ጋር ስንለካቸው ምንም ናቸው። ከነሱ በላይ ገብቶ ቢዝነስ ውስጥ መስራት የሚፈልግ ሰው ደግሞ እጅግ በጣም ብዙ ነው። So እኛ የምናየው majority ውን እንጂ እነዛን 5ና 10 ሰዎች አደለም። በጣም ብዙ ሰው import ማድረግ ይፈልጋል። Way ውን ነው ያላወቀው። እኛ ደግሞ በተቻለን አቅም way ውን ለማሳየት ነው። አንዳንድ መረጃዎችን የምትፈልጉ ሰዎች ያው ዩቲዩብ ላይ እንደተገናኘ ነው። እንዲሁም ደግሞ www.binybaba.com ብላችሁ ከስር በማስቀምጠው website ገብታችሁ የምትፈልጉትን መረጃዎች ማግኘት ትችላላችሁ። ሀሳብ አስተያየታችንን ማየት ትችላላችሁ። ብሎጎች አሉ፣ ዜናዎች አሉ። የገንዘብ ሚኒስቴር የጉምሩክና የገቢዎች መመሪያና አዋጆች እዛ ላይ ይመጣላችኋል። የምትፈልጉትን መረጃ እዛ ላይ ማግኘት ትችላላችሁ። ስራው እጅግ በጣም ሰፊ ነው። ግን ሙያው ላይ ያላችሁን ካልሆነ በስተቀር አዲስ ወደዚህ ዘርፍ ገብቼ import ማድረግ እፈልጋለሁ ለምትሉ ሰዎች ለእናንተ አይደለም። በቃ ይሄ ሙያው ላይ ላሉ ሰዎች ነው። መጀመሪያ እናንተ ስራውን በደንብ ጠንቅቃችሁ ልታውቁት ይገባል። አዳዲሶቹ ሙያው ላይ ያላችሁ ሰዎች ግን በደንብ መታችሁ መስራት ትችላላችሁ። 724 open ነኝ። የምትፈልጉትን መረጃ ማግኘት ትችላላችሁ። ይህ ሁሉም የሆነው ግን ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያደርግልን። እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር።